ሰላም ውድ የሀስቢን ቲዩብ ቤተሰቦች፣ ዛሬ ከክፍል 2 የቀጠለ መሰናዷችን ማለትም ክፍል 3ን ይዘንላችሁ ቀርበናል። እስከ ትረካችን ፍጻሜ ድረስ አብራችሁን ቆዩ። ወደ ትረካችን።
በዚህ ጊዜ ከመስኮቱ ውስጥ አንድ ድምፅ ተሰማ። እንዳትዞር እንዳትዞር የሚል ነበር። በጣም ከመደንገጡ የተነሳ በቁሙ ሊወድቅ ምንም አልቀረው ነበር። ራሱን አረጋግቶና ሕሊናውን ሰብሰብ አድርጎ ሲያዳምጥ እንደገና ወደ እኔ እንዳትዞር፣ ፊትክህን እንደታዘዝከው አድርገህ ስጠኝ የሚል ድምፅ ሲሰማ የሴት መሆኑን ተረዳ። ማነሽ አንቺ አለ። እባክህ እንዳትዞር ይገሉሃል፣ እንዳትዞር ይገሉሃል፣ ፊትክህን አዙርና ስጠኝ አለችው። ቤት ውስጥ ከኔ በስተቀር ማንም የለም እኮ። ሽፍቶች የት ሄዱ አለችው። ለ15 ቀናት ደቡብ ሂደዋል፣ ምንም የሚያሰጋ ነገር የለም አላትና ይልቁንስ አንቺ ማነሽ? እስኪ ወደ መስኮቱ ጠጋ ብለሽ አናግሪኝ ብሎ ተማጸናት። እሷም ወደ መስኮቱ ጠጋ ስትል ከውጭ ባለው ብርሃን ሙሉ ፊቷን ማየት ቻለ። እጅግ የምታምር ውብ ሴት ናት። የልዕልትነት ማዕረግ ያላት መሆኗም ከላይ ባደረገችው አክሊል ለመረዳት ቻለ። ቁንጅናዋ ይሄ ነው የሚባል አልነበረም። ያየውን ማመን ተስኖት ለሴኮንዶች ፈዞ ቀረ። ቆይቶ እንደ መባነን አለና ለመሆኑ ማነሽ? እንዴት እዚህ ውስጥ ትኖሪያለሽ? ሰዎቹን የምታዝዣቸው አንቺ ነሽን? አላት አከታትሎ። የምስራቁ ንጉሥ ልጅ ነኝ። በአጋጣሚ ለሽርሽር በወጣሁበት እዚህ ጠልፈው አምጥተውኝ አለችው በሐዘን። ታዲያ ለምን እዚህ ውስጥ ቆለፉብሽ? አላት። እሱም ሐዘኗን ተጋብቶት እዚህ ካመጡኝ በኋላ ከመካከላቸው ማን ያግባት በሚል ርዕስ እርስ በርሳቸው ተጣልተው በመካከላቸው በተነሳ ግርግር ግማሾቹ ተገዳድለው ዛሬ የምታያቸው ከበፊቱ ከነበሩት ቁጥራቸው በግማሹ ብቻ ነው አለችው። እና በመጨረሻ ምን ሆነ አላት ጓጉቶ። አሁን በመስኮቱ ግራ ቀኝ ቆመው ለረዥም ጊዜ እንደሚተዋወቁ ሆነው ነው የሚያወሩት። የቀሩት እርስ በርስ መጣላቱ የትም እንደማያደርሳቸው ሲያውቁ በአንድ ነገር ተስማሙ አለችው። በምን አላት ጥድፍ ብሎ። እርስ በርሳችን ከምንገዳደል ከመካከላችን እርሷ የመረጠችውን ለምን አታገባም? ከመካከላችን መምረጥ የእርሷ ግዴታ ሆኖ ምርጫዋን ማክበር ግን የኛ ግዴታ ይሁን ብለው ተስማምተው ይህንኑ ትዕዛዝ ነገሩኝ አለችው። እና አንቺ ምን መረጥሽ አላት ብሽቅ ብሎት። ለምን እንደበሸቀ ለራሱ እንኳን አልታወቀውም። እንደምትገምተው ከመካከላቸው መምረጥ ለእኔ ፈጽሞ የሚታሰብ አልነበረም። መምረጥ ግን መብቴ ሳይሆን ግዴታዬ ነበር። በወቅቱ ከመካከላቸው የሚሆነኝ የለም ብዬ ብናገር ሞት እንደሚጠብቀኝ ያውቃለሁ አለችው። እና ምን አደረግሽ አላት አለመምረጧን ሲያውቅ እየተረጋጋ። ይኸውልህ የአእምሮ ልኬታቸውን ተረድቼ ጥያቄን በጥያቄ ጥበብ ለመብለጥ ፈለግኩ። በዚህም ጊዜ ለመግዛት እንደምችል ገመትኩ አለች። እንዴት አላት ፈገግ ብሎ። ከመካከላቸው አንደኛውን ለማግባት ፈቃዴ እንደሆነ ነገር ግን ከመካከላቸው የሚፈልገውን የሚያሟላልኝ ሰው ከተገኘ ብቻ እንደማገባ ቃል ሰጠዋቸው። ምንድን ነበር እንዲያሟላልሽ የጠየቅሻቸው አላት በጉጉት። ሐሳቡ ሞልቶ የተረፈውን የአባቱን ጌትነት እያሰበ። ምን መሰል ያልኳቸው፣ ከመካከላችሁ ከምፈልጋቸው ነገሮች አንዱን ይዞ ቀድሞ የመጣ የእውነትም ባል የሚሆን ጀግና ነው። ፈቃዴ ሁሉ ለእርሱ ትሆናለች። ይህንን ካላደረጋችሁ ግን ማንንም ከመካከላችሁ አላገባም። ለምን ጀግና አይደላችሁምና። ይህንን ስል ጀብደኞች በመሆናቸው በዓለም ላይ ያለ ማንኛውንም ነገር ጠይቂን እናመጣለን አሉ በኩራት። እናም መልካም አልኩና ከሚከተሉት አንዱን ቀድሞ ያመጣ ሰው የኔ ባል ይሆናል አልኳቸው ስትል እና ምንድን ነበር አላት በጉጉት። ልነግርህ አይደል አለችውና የበቅሎ ክበድ በሐር ገመድ ታስራ ወይም የተጠበሰ ቅቤ በገደል ማር ታሽቶ ወይም በዶሮ ታርሶ የተመረተ የገብስ እሸት ወይም በወንፊት የተቀዳ የምንጭ ውሃ አለበለዚያ ደግሞ ነጭ ኑግ በጥቁር ወተት ተለውሶ ነበር አለችው። እና እነርሱ ምን አሉ አላት። እነርሱማ ሁሉም ፈነጠዙና ይህንንማ በምዕራቡም በምስራቁም በደቡቡም በሰሜኑም ሄደን በየጋራው በየሜዳው በየቤተ መንግስቱ ሳይቀር ጓዳ ጓዳውን አስሰን ከመካከላችን አንዱ ማምጣቱ የማይቀር ነው አሉ። እስከዛ ምን ይሁን ሲባል ማንም ሰው ይህንን ሳያሟላ ለጋብቻ ጥያቄ ወይም ለሌላ ጉዳይ እሷ ዘንድ እንዳይደርስ፣ በአንድ ክፍል ውስጥ ተቆልፋ ትቀመጥ። ክፍሉ ደግሞ በቀላሉ መከፈትና መዘጋት የሚችል ሳይሆን እንደውም ግድግዳውን አፍርሶ መልሶ ሊጠግነው በማይቻል ሁኔታ ተሰርቶ መቀመጥ አለባት ተባለ። አንድ ሰው ብቻ እየቀረ ምግብ እያቀበለኝና እየጠየቀኝ ያም ሰው እኔ ውስጥ እንዳይገናኝ ግድግዳው በልዩ ሁኔታ የታሰረ ነበር። በልዩ ገመድ ማሰሪያ ጌጥ የታሰረ ነው። ተፈቶ እንደገና ቢታሰር አስተሳሰሩ ስለሚጠፋ መፈታቱ ይታወቃል እና ሲመጡ ሊገድሉት ይችላሉ። በዚህ ምክንያት ወደ እኔ እንዳይቀርብ ፊቴን አይቶ እንዳይፈተን ፊታቸውን እያዞሩ እንዲሰጡኝ በወሰኑት መሰረት አንተ እስከመጣበት ጊዜ ድረስ በምታየው ሁኔታ አስቀመጡኝ አለችው። ባሳለፈችው ፈተና እጅግ ሲያዝን የቀረበላትን ፈተና የተወጣችበት መንገድ ደግሞ በጣም ያስገርማል እያለ እጅግ ሲያደንቅ ቆየ። እንዲያው ለመሆኑ ከዘረዘርሻቸው ውስጥ አንዱ እንኳን የሚገኝ ይመስልሻል? አላት። ዋናው ነገር እሱ አይደል አለችና ተሳሳቁ። እና አሁን በየአገሩ የሚንከራተቱት ይህንኑ ፍለጋ መሆኑ ነው ሲላት፣ ነው እንጂ ንብረቱማ ቤቱ ውስጥ የሞላው ዘላለም ያኖራቸዋል ነበር አለች። በመካከላቸው ለሴኮንዶች ዝምታ ሰፍኖ ቆየ። ስለ አንተ እኮ አልነገርከኝም አለችው። ድምጿ እንደ መልኳ ያማረ ሙዚቃዊ ቃና ያለው ነው። ያሳለፈችውን ፈተና ስታወራ መከራዋን ሳይሆን ለስላሳ ሙዚቃ የሚደመጥ ያክል ልብን ይሰርቃል። እኔም እንዳንቺ ተመሳሳይነት አለው አለና የምዕራቡ ንጉሥ ልጅ እንደነበረ የልጅነት ሕይወቱን ጭምር ከወንድሙ ጋር በመገዳደር ለአደን ወጥተው አቅጣጫ ጠፍቶበት ከወንድሙም ከአባቱም ሳይገናኝ ሲንከራተት እነዚህ ሰዎች እንዳገኙት ተረከላት። ተመሳሳይ ደረጃ የነበራቸውና ተመሳሳይ ዕጣ ፈንታ የገጠማቸው መጪው ተስፋቸው የተሳሰረ መሆኑን ስለተረዱ ልቦናቸው ተቀራረበ። ለምን እዚህ ጨለማ ክፍል ውስጥ አትወጭምና ምን ማድረግ እንዳለብሽ አንመካከርም? አላት። አይሆንም፣ ልወጣም አልችልም አለችው ፈርጠም ብላ። ለምን አላት። ምክንያቱም ቢያውቀውም ከእርሷ መስማት ፈልጎ። ለዚህ እንኳን አታስቢ፣ ዘዴ አለው አለና ወደ ሌላኛው ክፍል በፍጥነት ሄዶ ወረቀት፣ ብሩሽና ቀለም ይዞ ተመለሰ። በተካነው የስዕል ችሎታው ግድግዳውንና የገመዱን አጠላለፍ በጥንቃቄ ንድፉን ሳለና ገመዱን ፈቶ ከጨለማ ክፍል አወጣት።
ውድ ተመልካቾቻችን በክፍል 3 ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። በክፍል 4 እስክንገናኝ ሰላም ቆዩ።